ሰላም ውድ ተመልካቾቼ፣ እንደምን አላችሁ? እንግዲህ ባለፉት በተከታታይ እያቀረብኩላችሁ ያሉ ቪዲዮዎች በተለይ ከስኳር ህመምና ተላላፊ ካልሆኑ በሽታዎች አንጻር ለእናንተ ሊጠቅም ይችላል የሚሉትን በርካታ መረጃዎችን ሳቀርብላችሁ ቆይቻለሁ። ዛሬ ደግሞ ከተመልካቾቼ በተደጋጋሚ ጊዜ የቀረበልኝ ጥያቄ፣ በ comment ም በስልክም ተደጋጋሚ ጊዜ ካቀረብኳቸው ቪዲዮዎች የቀረቡልኝን ጥያቄዎች መሰረት አድርጌ መልስ እሰጥበታለሁ። እንግዲህ ተመልካቾች ሀሳባቸውን፣ ጥያቄያቸውን ይጠይቃሉ። ስለዚህ እነዚህ ጥያቄዎችን መመለስ ደግሞ ከኛ የሚጠበቅ ይሆናል። ሶስት መሰረታዊ ጥያቄዎች ነው እንግዲህ ከተመልካቾች የቀረቡልኝ። የመጀመሪያው ጥያቄ ስኳር ያለበት ሰው ማር መውሰድ ይችላል ወይ? ጣፋጭ ነገር ስኳር አልወስድም ግን ማር መውሰድ እችላለሁ ወይ የሚል ጥያቄ የተወሰኑ ሰዎች ጠይቀውኛል። በሁለተኛ ደረጃ ቴምር መውሰድ ይቻላል ወይ? የስኳር ህመም ያለበት ሰው ቴምር መጠቀም ይችላል ወይ የሚሉ ደግሞ ሌሎቹ ሰዎች የጠየቋቸው ጥያቄ ናቸው። በሶስተኛ ደረጃ ደግሞ artificial sweetener ወይም ደግሞ ሰው ሰራሽ ማጣፈጫዎችን ጉዳት አላቸው ይባላል። ለስኳር ህመምተኞች በውስጣቸው ካሎሪ ካርቦሃይድሬት የላቸውም ተብሎ ስኳርን ለመተካት፣ ምግብን ለማጣፈጥ፣ የምንጠጣቸው ነገሮች ለማጣፈጥ እንጠቀምበታለን። እነዚህ ነገሮች ደግሞ ጉዳት አላቸው ይባላል። ስለዚህ እውነት ጉዳት አላቸው ወይ የሚሉ ሶስት መሰረታዊ ጥያቄዎችን ጥያቄ ቀርቧል። እንግዲህ እነዚህን ጥያቄዎች በዛሬ ቪዲዮ መልስ የምሰጥበት ይሆናል። ለዚህ ቻናል አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። ቪዲዮውን ደግሞ እስከ መጨረሻ ከተከታተላችሁ ሙሉን መረጃ ማግኘት ትችላላችሁ ብዬ ቀጥታ ወደ ጉዳዩ እገባለሁ። እንግዲህ የመጀመሪያዎቹ ጥያቄዎች የጠየቁኝ ከማር አንጻር ማር የደም ስኳር ያለበት ሰው መውሰድ ይችላል፣ የደም ስኳርን ይጨምራል ወይ የሚል ጥያቄ ነው። እንግዲህ እንደሚታወቀው ማር በሀገራችን ለመድኃኒትነት እንጠቀምበታለን። ቁስል ሲፈጠር ቁስልን ለማዳን እንጠቀምበታለን። እርግጥ ነው የአንቲባዮቲክ የጸረ ተህዋስ ባህሪ አለው። ምክንያቱም ባክቴሪያዎችን የመከላከል አቅም ስላለው ነው። እንዲሁም ደግሞ ከተለያዩ፣ ያው እንደምታውቁት ንቦች ከተለያዩ አትክልቶች ስለሆነ አሰባስበው የሚሰሩት የመድኃኒት ይዘትም ይኖረዋል፣ ሊኖረው እንደሚችል መረጃዎች አሉ ማለት ነው። ስለዚህ ማር ስኳር ያለበት ሰው መውሰድ አለበት የለበትም የሚለውን ጥያቄ ለመመለስ ማር ውስጥ ምን አለ የሚለውን ነገር ማጥናት በጣም ተገቢ ይሆናል። ለዚህ ሀሳብ እንዲረዳችሁ በማሰብ አንድ ማንኪያ ማርና አንድ ማንኪያ ስኳር እናወዳድር። በአንድ ማንኪያ ማር ውስጥ 64 ካሎሪ ሲኖር በአንድ ማንኪያ ስኳር ውስጥ ደግሞ 49 ካሎሪ አለ። በአንድ ማንኪያ ስኳር ውስጥ 17 ግራም ካርቦሃይድሬት ሲኖር በአንድ ማንኪያ ስኳር ውስጥ ደግሞ 12 ግራም ካርቦሃይድሬት አለ። ማር 30% ግሉኮስን የያዘ ሲሆን 40% fructose ን የያዘ ነው። በአንጻሩ ስኳር 50% ግሉኮስ የምንለውን የሚይዝ ሲሆን 50% ደግሞ fructose የምንለውን ይይዛል ማለት ነው። እንግዲህ ማር ውስጥ 30% ግሉኮስ፣ 40% fructose ከሆነ ቀሪው 30% ውሃና ሌሎች ማዕድናት አሉ ነው የሚባለው ማለት ነው። በ glycemic index የምንለው ይሄ ማለት ውድ ተመልካቾቼ ወደ ስኳር የመቀየር አቅም ማለት አንድ ምግብ ከበላነው በኋላ ወደ ስኳር የመቀየር አቅሙ በ glycemic index በሚባል ነው የሚመዘነው ማለት ነው። ስለዚህ ስኳርን ስንመለከተው glycemic index ኡ 58 ነው። ስኳርን ስንመለከተው፣ ማርን ይቅርታ፣ ስኳርን ስንመለከተው 60 ነው፣ ማር ደግሞ 58። ሁለቱም simple sugar ናቸው ያላቸው። ማለት simple sugar ማለት ለምሳሌ በድንች ውስጥ ብዙ የግሉኮስ ሞለኪውሎች ወይም ውህዶች በሰንሰለት ልክ አንዱ ከሌላው ጋር ተቀጣጥሎ ነው ያለው። ስለዚህ ወዲያው እንደበላነው ወደ ስኳር አይቀየርም። ወደ ስኳር ሆኖ ደም ስኳር ከፍ አያደርግም። ግን ከበላነው በኋላ የተወሰነ ጊዜ በኋላ ስኳር ከፍ እንዲል ሊያደርግ ይችላል ድንች። ማርና ስኳር ግን ወዲያውኑ እንደወሰዳችሁ ሁለት ሞለኪውል ብቻ ስለሆነ ያለው ወዲያው እንደበላችሁ ከትንሽ ደቂቃ በኋላ የደም ስኳርን ከፍ ያደርጋል። ስለዚህ የማርንና የስኳርን ሚዛን ስናየው glycemic index ኡንም ለምሳሌ የማር 58 ነው ብለናል፣ የስኳር ደግሞ 60። ሁለቱን ስናየው በጣም ተቀራራቢ ናቸው። በጣም ተቀራራቢ ባህሪ ነው ያላቸው። ስለዚህ አንድ ሰው አንድ ማንኪያ ስኳር መጠቀምና አንድ ማንኪያ ማር መጠቀም ብዙ ለውጥ የለውም ማለት ነው። ሁለቱም የደም ስኳር ከፍ የሚያደርጋል። ከተጠቀማችሁ በኋላ ወዲያውኑ ከፍ የሚያደርግ ነው፣ ተቀራራቢ ስለሆኑ ማለት ይዘታቸው በጣም ተቀራራቢ ስለሆነ ማለት። በአንጻሩ ማር ከስኳር 2 እጥፍ የበለጠ ጣፋጭ ነው። ስለዚህ ማር መውሰድ ያለምንም ጥያቄ የደም ስኳራችሁን ቶሎ ብሎ ከፍ ያደርጋል። ስለዚህ ጥንቃቄ ማድረግ ያስፈልጋል። የመጀመሪያዎቹ ጥያቄዎች እንግዲህ ከማር አንጻር የጠየቃችሁ ናችሁ ማለት ነው። በሁለተኛ ከቴምር አንጻር ነው። እንግዲህ ቴምር በብዛት ሰዎች በተለይ ሙስሊም ወንድሞቻችን ይጠቀሙታል። ሌላው ማህበረሰብ የሚጠቀም ነው። ቴምር እንግዲህ ቴምር ስንመለከተው ጣፋጭነት ያለው የደረቀ ፍራፍሬ ነው። በጣም የሚጣፍጥ የደረቀ ፍራፍሬ ነው። በውስጡ fructose አለው ማለት ነው። የደም ስኳርን ይጨምራል አይጨምርም፣ የደም ስኳር ያለበት ሰው መውሰድ ይችላል አይችልም የሚለውን ጥያቄ ለመመለስ አሁንም ይዘቱን ነው የምናየው። አንዲት ፍሬ ቴምር ላይ ምን አይነት ይዘቶች አሉ የሚለውን እንመልከት። በአንድ ፍሬ ቴምር ውስጥ 18 ግራም ካርቦሃይድሬት አለ። እንዲሁም አንድ ፍሬ ቴምር 2 ግራም ፋይበር አለ። ቴምር በውስጡ ብዙ ጠቃሚ ነገሮች አሉት። ቫይታሚን አለው፣ ካልሽየም አለው፣ ማግኒዥየም አለው፣ manganese አለው፣ ፖታሲየም አለው። ስለዚህ ጠቃሚ ነገር ነው፣ ለጤና ጠቃሚ ነው። ስንመገበው ደግሞ በተለይ የድርቀት ችግር ካለ የድርቀት ችግርን ያስወግዳል። በውስጡ flavonoid የምንለውና antioxidant ስላለው እንዲህ በሰውነታችን ውስጥ ያሉ free radicals የምንል መርዛማ ነገሮችንም ለመቀነስ ይጠቅማል። ስለዚህ ጠቃሚ ነው። በጥቅም አንጻር ስንመለከተው በጣም ጠቃሚ ነው ማለት ነው። በአንድ ፍሬ ውስጥ 18 ግራም ካርቦሃይድሬት አለው። Glycemic index የምንለው፣ glycemic index ቅድም እንደነገርኳችሁ ወደ ስኳር የመቀየር አቅም ማለት ነው። ስለዚህ glycemic index ኡን ስናየው ደግሞ ከ43 እስከ 55 ድረስ ነው። Good glycemic index የሚባለው ከ55% በታች ነው። ከ55 እስከ 69 መካከለኛ የምንለው ነው። ከ55 በታች በጣም ዝቅተኛ ነው። ከ70 በላይ ደግሞ ከፍተኛ ነው። ስለዚህ glycemic index ኡን ስናየው 55 ነው። ከ43 እስከ 55 በአማካኝ 49 መውሰድ እንችላለን። ስለዚህ ዝቅ ያለ ነው፣ አነስ ወይም አነስ ያለ ነው አንድ እስከተጠቀምን ድረስ። Glycemic load የምንለው ደግሞ አለ። Glycemic load ማለት ደግሞ በአንድ ምግብ ውስጥ ያለው የስኳር መጠን ማለት ነው። ስለዚህ የቴምር በአንድ ፍሬ ውስጥ የ glycemic load ኡን ስንወስድ 8.8 ያህል ነው። ሁለት ቴምር ከተጠቀማችሁ 17.6 ያህል ነው። ከ10 በታች ከሆነ በጣም አነስተኛ የስኳር መጠን አለው እንላለን። ከ10 እስከ 20 ወይ ከ11 እስከ 19 ያለው ደግሞ መካከለኛ ነው። ከ20 በላይ ደግሞ ከፍተኛ። ስለዚህ ለማጠቃለል ያህል ቴምርን ስንመለከተው አንድ ፍሬ ቴምር ወይ አንድ እስከ ሁለት በቀን አልፎ አልፎ መውሰድ ያን ያህል ችግር ላያመጣ። ሶስት ቴምር፣ አራት ቴምር በቀን የምትወስዱና በተከታታይ የምትወስዱ ከሆነ የደም ስኳርን ከፍ ያደርጋል። ስለዚህ ምን ያህል መጠን ነው የምትጠቀሙት የሚለው ይወስናል። አንድና ሁለት ቴምር እያለፋችሁ መውሰድ ያን ያህል ችግር ላያመጣ ይችላል። ከፍተኛ ቁጥር ያላቸው ሶስትና አራት ቴምር በቀን በተደጋጋሚ በተከታታይ የምትወስዱ ከሆነ ግን የደም ስኳርን ከፍ ያደርጋል ማለት ነው። አጠቃላይ የምንመገባቸው ምግቦች የደም ስኳርን ከፍ ያደርጋሉ አያደርጉም ለማለት የሚታዩ parameter ወይም መለኪያዎች አሉ። አንደኛው የፋይበር ይዘት። አሁን በባለፈው ቪዲዮ ያቀረብኩላችሁ 13 አይነት ምግቦችን አቅርቤላችኋለሁ። ከዛም በኋላ ሌላ ቪዲዮ በ10 ጠቅለል ጠቅለል አድርጌ የደም ስኳርን የማይጨምሩ ተስማሚ የሆኑ ምግቦችን ብዬ አቅርቤያለሁ። ስለዚህ ምንድን ነው የምንመዝነው? አንደኛ በውስጣቸው ያለው የፋይበር ይዘት፣ ፋይበር ከሰውነት absorb ወደ ደም absorb ስለማይሆን፣ ሁለተኛ የካርቦሃይድሬት ይዘታቸው ዝቅተኛ መሆን አለበት። ካርቦሃይድሬት በውስጣቸው ያለው ዝቅተኛ መሆን አለበት። ሌላው glycemic index ያልኳችሁ ወደ ስኳር የመቀየር አቅሙ ዝቅተኛ የሆነ፣ እንዲሁም ደግሞ በውስጣቸው ያለው የስኳር መጠን glycemic load የምንለው አነስተኛ። በዚህ ነው የሚገመገሙት ማለት ነው። ይህም ምግብ ተመግቤ የደም ስኳሬ ከፍ ይላል ወይስ አይልም፣ የስኳር ህመም አለብኝ፣ የትኛውን ምግብ ልመገብ የሚለው በዚህ ልኬታ እየተለካ ይሆናል ማለት ነው። ስለዚህ ቴምርን በዚህ መንገድ ትመለከታላችሁ። ብዙ ቴምር ከወሰዳችሁ፣ ሶስት እና እዛ በላይ በተከታታይ ከወሰዳችሁ የደም ስኳራችሁ ሊጨምር ይችላል። አንድ እና ሁለት ግን ቅድም በነገርኳችሁ መለኪያ መሰረት ያን ያህል ችግር ላያመጣ ይችላል ማለት ነው። በሶስተኛ ደረጃ የቀረበልኝ ጥያቄ ደግሞ የ artificial sweetener ወይም ደግሞ ሰው ሰራሽ ማጣፈጫዎችንስ ጉዳት አላቸው የሚባለው ነገር እውነት ነው ወይ፣ መጠቀም እንችላለን አንችልም የሚል ጥያቄ። በጣም ጥሩ ውድ ተመልካቾች፣ እንግዲህ በእነዚህ artificial sweetener ወይም ደግሞ የሰው ሰራሽ ማጣፈጫዎች ላይ በርካታ ውዝግቦች አሉ፣ controversial የሆኑ ሀሳቦች አሉ። አንዳንድ ሰዎችና አጥኚዎች እነዚህ artificial sweetener ወይም ደግሞ ሰው ሰራሽ ማጣፈጫዎች ምንም እንኳን በውስጣቸው ያለው የካሎሪ መጠን በጣም አነስተኛ ቢሆንም ወይም 0 ካሎሪ እንኳን ቢሆን ጣፋጭ ስለሆኑ ለጭንቅላታችን የሚያስተላልፉት መልእክት ስኳር እንደተጠቀምን፣ ጣፋጭ ነገር እንደተጠቀምን ነው። በዚህ ምክንያት ጭንቅላታችን ወይም አንጎላችን vagus በምንለው ነርቭ አማካይነት ወደ ቆሽት መልእክት ይልካል። ቆሽት ኢንሱሊን በብዛት እንዲያመነጭ ያደርጋል። ስለዚህ ልክ እንደ ስኳር እንደ ሌሎቹ በደም ውስጥ ያለውን የኢንሱሊን መጠን እንዲጨምር ያደርጋል። በዚህ ምክንያት ኢንሱሊን ከፍ እያለ በሄደ ቁጥር insulin resistance እየተፈጠረ ስለሚሄድ ችግር ሊያመጣ ይችላል ይላሉ። ለምሳሌ ዶክተር ሮበርት፣ ፕሮፌሰር ሮበርት የሆርሞን specialist ነው። Artificial ማጣፈጫዎች በፍጹም የማይመከሩ ናቸው ብሎ ይከራከራል። አንደኛ ቅድም በነገርኳችሁ መጠን መሰረት insulin resistance እንዲከሰት ያደርጋል። እንዲሁም ደግሞ የአንጀትን ጤና ያዛባል፣ even ካንሰር ሊያመጣ ይችላል የሚል ሀሳቦችን ያቀርባል። ነገር ግን ብዙዎቹ ሀሳቦች፣ ብዙዎቹ የሚያቀርቧቸውና አጠቃላይ ጥናቶች ስናይ ግን እስካሁን ድረስ እነዚህ artificial የሚባሉ ማጣፈጫዎች ይህ ነው የሚባል ችግር ያመጣሉ የሚል ጥናት የለም። FDA ለምሳሌ Food and Drug Administration የምንለው የአሜሪካ ተቋም በተለይ እነዚህ የመድኃኒቶችን ፍቃድ የሚሰጠው እነዚህ artificial sweetener ወይም ደግሞ ሰው ሰራሽ ማጣፈጫዎች ችግር ያመጣሉ የሚል ጥናት የለም። ችግር እንደማ ፍቃድ ሰጥቶታል። ስለዚህ ችግር ያመጣል የሚል እርግጠኛ የሆነ የተጠና ነገር የለም፣ ሀሳቦች ናቸው። በአንጻሩ እነዚህ artificial sweetener ወይም ደግሞ የሰው ሰራሽ ማጣፈጫዎች ከአይነት አይነት ይለያያሉ። ለምሳሌ stevia የሚባል አለ፣ Splenda የሚባል አለ። እንዲሁም ደግሞ allulose በቅርቡ የመጣ አለ። ስለዚህ አንደኛው ከአንደኛው ይለያል። ስለዚህ stevia የበለጠ ይመረጣል። Stevia አንደኛ የደም ስኳር ከፍ እንዳይል ያደርጋል። ሁለተኛ ደግሞ stevia ከምንለው አትክልት የሚመጣ ስለሆነ more of ወደ ተፈጥሮ ጠጋ ያለ ነው ተብሎ ይታሰባል። ስለዚህ እኔ ተጠቀሙም አትጠቀሙም ለማለት አልችልም። ምክንያቱም ጎጂ እንደሆነ የሚያሳይ ምንም አይነት መረጃ የለም። ጠቃሚ ወይም ደግሞ የደም ስኳርን ከፍ ያደርጋል የሚል ምንም አይነት መረጃ የለም። አትውሰዱም ውሰዱም የሚል እንትን የለም። ስለዚህ ገና ወደፊት more እየተጠና በሄደ ቁጥር የሚታወቅ ነው የሚሆነው። ስለዚህ ያን ያህል መውሰድ የምትፈልጉ ሰዎች ካላችሁ FDA ፈቃድ የተሰጠው ነው፣ የ Food Drug Administration። ግን ስትመርጡ stevia ን ብትመርጡ ይመከራል ማለት ነው። ያን ያህል ደግሞ አስፈላጊ ካልሆነ መጠቀም ካልፈለጋችሁ አለመጠቀም ትችላላችሁ ማለት ነው። ስለዚህ ስለ artificial ማጣፈጫዎች ያለው መረጃ ይሄ ነው። እያንዳንዱ artificial ማጣፈጫ ከ100 እስከ 1000 እጥፍ ያህል ከስኳር ይጣፍጣል። ለምሳሌ stevia 500 ያህል እጥፍ ያህል ነው የሚጣፍጠው። Splenda ደግሞ 600 እጥፍ ከስኳር ያህል ይጣፍጣል። ስለዚህ በጣም ጣፋጭ ናቸው፣ ግን በውስጣቸው ያለው ካሎሪ ዜሮ ነው። በጣም አነስተኛና ዜሮ የሚባል ነው። Artificial ከስሙ እንደምትረዱት artificial ስለሆነ ያው እንደ ምግብ ሊቆጠር አይችልም ማለት ነው። ስለዚህ በዚህ ላይ ለጠየቃችሁን ጥያቄ ብዙ ብዙ ጥናቶች ወደፊት የሚወጡ ነው የሚሆነው። ጠቃሚ ነው፣ ጎጂ ነው፣ controversial። በትክክል ጠቃሚ ነው፣ ጎጂ ነው የሚል ነገር የተቀመጠ ነገር የለም ለማለት ነው። ውድ ተመልካቾቼ፣ እንግዲህ ከጠየቃችሁን ጥያቄ በመነሳት ለዛሬ ለእናንተ ይጠቅማል ብዬ ያሰብኩትን ምላሽ ሰጥቻለሁ። I hope የሚጠቅም ነገር እንዳገኛችሁ እረዳለሁ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ ቤተሰብ ሁኑ። በተከታታይ እንግዲህ ከተላላፊ ካልሆኑ በሽታዎች ከስኳርም አንጻር እየሰጧችሁ ያሉ መረጃዎች ለእናንተ እንደሚጠቅም እርግጠኛ ነኝ። ሌሎች ሰዎች እንዲደርሳቸው ደግሞ like ብታደርጉ የዩቲዩብ አልጎሪዝም ሰዎችን ያደርስልናል። ስለዚህ በተቻለ መጠን እናንተ የደረሳችሁ መረጃ ሌላውም ሰው እንዲደርሱ ብታደርጉልን ደስ ይለኛል። የዛሬም በዚህ ያበቃው። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ሰላምና ጤና ከእናንተ ጋር ይሁን።